ሰላም ጤና ይስጥልኝ ክቡራትና ገጽ ተከታታዮች፣ እንደምናላችሁ። እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኝተናል። በዛሬው የጤና ፕሮግራማችን ላይ የምንመለከተው apple ን ብትመገቡ የምታገኙትን አስደናቂ የጤና ጥቅሞችን በዚህ ቪዲዮ ላይ የምነግራችሁ ይሆናል ማለት ነው። እንዲሁም ደግሞ ሲጠቀሙ ውስጥ ጥንቃቄ ማድረግ ያለባቸው ሰዎችስ ምን አይነት ሰዎች ናቸው? እንዲሁም ደግሞ apple አጠቃቀምን በዚህ ቪዲዮ ላይ በስፋት የማስተምራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ይህንን ቪዲዮ like ሳታደርጉት እንዳትጀምሩ። በቀጥታ ወደ ጤና ትምህርቱ አልፋለሁ። አንድ ታዋቂ አባባል አለ። በቀን አንድ ፖም ወይም ደግሞ apple ን መብላት ሐኪምን ያርቃል ይባላል። ማለትም ፖም መብላት ጤናችንን ይጠብቃል ማለት ነው። ፖም ወይም ደግሞ apple ለአጠቃላይ ጤና ጠቃሚ በሆኑ ጠቃሚ ንጥረ ነገሮች የተሞላ ነው። በከፍተኛ የንጥረ ነገር ይዘታቸው ምክንያት ፖም ወይም ደግሞ apple ን መጠቀም ያልተፈለገ የጤና ችግሮችን ለመከላከልም ይረዳል። ፖም በዓለም ላይ በብዛት ከሚበሉ ፍራፍሬዎች ውስጥ አንዱ ናቸው። ሁሉም አይነት ፖም በንጥረ ነገሮች ተጭነዋል ወይም ደግሞ የተሞሉ ናቸው። ከፍተኛ የሆነ የ antioxidants ይዘትም አላቸው። የ apple ልጣጩ በ antioxidants የበለጸገ ሲሆን በተለይም quercetin antioxidant ኦችን ይዟል። ይህ ንጥረ ነገር በከፍተኛ ቀለም ያሸበረቁ ምግቦች ውስጥ ይገኛል። የ citrus ፍራፍሬዎች፣ berry ዎች፣ አረንጓዴ ሻይናም ቀይ ወይን ውስጥ quercetin antioxidants በስፋት ይገኛል። Apple ጥሩ የፋይበር ምንጭም ነው። ፖም ጥሩ የፋይበር ምንጭ ሲሆን ፋይበር ደግሞ የምግብ መፈጨትንም ይረዳል። Apple ጥሩ የውሃ ይዘትም አለው። Apple 85% ውሃ ነው። ይህም የሰውነታችንን እርጥበትን ለመጠበቅም ይረዳል። ፖም ወይም ደግሞ apple ለጤናችን አስፈላጊ የሆኑ ጠቃሚ ንጥረ ነገሮችን ይዟል። አንድ መካከለኛ ፖም ወይም ደግሞ 200 ግራም ገደማ የሚመዝን ፖም የሚይዘው macronutrient ንጥረ ነገሮች የካሎሪ ይዘቱ 104፣ ፕሮቲን 0.52 ግራም፣ ስብ 0.34 ግራም፣ ካርቦሃይድሬትስ 27.6 ግራም፣ ፋይበር 4.8 ግራምን ይይዛል። Apple ጠቃሚ በሆኑ ቪታሚኖችና ማዕድናትም ተሞልቷል። አንድ መካከለኛ ፖም ወይም ደግሞ apple በውስጡ ጠቃሚ ንጥረ ነገሮችን ይዟል። ካልሽየም 12 ሚሊግራም፣ ማግኒዥየም 10 ሚሊግራም፣ ፎስፈረስ 22 ሚሊግራም፣ ፖታሲየም 214 ሚሊግራም፣ ሶዲየም 2 ሚሊግራም፣ ብረት ወይም ደግሞ iron 0.24 ሚሊግራም፣ ቫይታሚን ሲ 9.2 ሚሊግራም፣ folate 6 international unit፣ beta carotene 54 international unit፣ lutein ናም zeaxanthin 58 international unit፣ ቫይታሚን ኬ 4.4 international unit፣ ቫይታሚን ኤ 6 international unit ን ይይዛል። ፋይበር የደም ውስጥ የግሉኮስ መጠንን ለመቆጣጠር፣ የሆድ ድርቀትን ለመከላከል እናም መደበኛ የአንጀት እንቅስቃሴን የሚያበረታታ ጠቃሚ የሆነ ንጥረ ነገር ነው። ፋይበር ለስኳር ህመም እናም ለልብ ህመም ተጋላጭነትን ለመቀነስ ጠቃሚም ነው። መካከለኛ ፖም 4.8 ግራም ፋይበርን ይይዛል። ይህም 17% የሚሆነውን በቀን የሚያስፈልገንን የፋይበር መጠንን ይይዛል። በፖም ወይም ደግሞ apple ውስጥ የሚገኘው ሌላው ትኩረት ሊሰጠው የሚገባው ንጥረ ነገር ቫይታሚን ሲ ሲሆን ይህም የሰውነታችንን በሽታ የመከላከል አቅምን ለማጎልበት፣ የኢንፌክሽኖች አደጋን ለመቀነስ፣ ቁስሎችን ለማዳን እናም collagen ን ለማምረት አስፈላጊ የሆነ ቫይታሚን ነው። በተጨማሪም ቫይታሚን ሲ antioxidants ነው እናም ትልቅ ሚናም በሰውነታችን ይጫወታል። Free radicals ን እናም oxidative ውጥረትን ለመዋጋትም ያገለግላል። አንድ አማካይ ፖም ወይም ደግሞ apple በግምት 9.2 ሚሊግራም ቫይታሚን ሲን ይይዛል። ለአዋቂ ሴቶች 12% የሚሆነውን እናም ለአዋቂ ወንዶች ደግሞ 10% የሚሆነውን በቀን የሚያስፈልጋችሁን የቫይታሚን ሲ መጠንን ይሸፍናል። አንድ መካከለኛ ፖም 214 ሚሊግራም ፖታሲየምን ይይዛል። ፖታሲየም ደግሞ የልብናም የ electrolyte ተግባራትን ለመደገፍ የሚረዳ ጠቃሚ የሆነ ንጥረ ነገርን ይይዛል። ፖታሲየም ፈሳሽናም የደም መጠንን ለመጠበቅም ይረዳል። መካከለኛ ፖምን መጠቀም ለአዋቂዎች ከ6 እስከ 8% የሚሆነውን በቀን የሚያስፈልገንን የፖታሲየም መጠንን ይሰጠናል ማለት ነው። ስለዚህ ፖም ወይም ደግሞ apple ን አለመጠቀም በጣም ከባድ ነው ማለት ነው። እነዚህን ሁላ ንጥረ ነገሮችን እንድታገኙ ይረዳችኋል። እነዚህ ሁላ ንጥረ ነገሮች ደግሞ ለሰውነታችን ጤናማ የሆነ ተግባራት አስፈላጊ የሆኑ ናቸው። እስቲ አሁን ክቡራትና ክቡራን ተመልካቾቼ በየቀኑ apple ን ብትመገቡ የምታገኙትን አስደናቂ የሆነ የጤና ጥቅሞችን በዝርዝር እነግራችኋለሁኝ። ፖም ወይም ደግሞ apple ብዙ የጤና ጠቀሜታዎችን የሚሰጥ በሚያስደንቅ ሁኔታ ገንቢ የሆነ ፍሬ ነው። በአመጋገብ መገለጫቸው ምክንያት ፖም ወይም ደግሞ apple ን መብላት ስር የሰደዱ በሽታዎችንናም ሌሎች የጤና ችግሮችን ከመቀነስ ጋር የተያያዘ ነው። አንደኛ፣ ፖም ወይም ደግሞ apple ካንሰርን የመፈጠር አደጋን ይቀንሳል። ፖም የ free radicals ንናም የ oxidative ውጥረትን ለመከላከል ጠቃሚ የሆኑ antioxidant ኦችን የያዙ ናቸው። Free radicals በሰውነታችን ውስጥ ከአካባቢ መርዞች፣ ከአየር ብክለት፣ ከማጨስ፣ ከኬሚካሎች እናም በሰውነት ውስጥ የሚከሰቱ መደበኛ የ metabolic ሂደቶችን ጨምሮ በበርካታ ምክንያቶች የተከሰቱ ያልተረጋጉ ኤሌክትሮኖች ውጤቶች ናቸው። Free radicals DNA ን፣ ካርቦሃይድሬትስን፣ ፕሮቲኖችንና ቅባቶችን ይጎዳል። በዚህም ምክንያት የኦክሳይድ ውጥረትናም እንደ ካንሰር ያሉ ላልተፈለጉ የጤና ችግሮች የመጋለጥ እድልን ይጨምራል። ፖም ቫይታሚን ሲን ብቻ ሳይሆን ሰውነትን ከካንሰር ሴል መስፋፋት ለመጠበቅ ጠቃሚ የሆኑ ሌሎች antioxidant ኦችም አሏቸው። እንደ እውነቱ ከሆነ ፖም ከሌሎች ፍራፍሬዎች መካከል ሁለተኛው ከፍተኛ ደረጃ ያለው የ antioxidant ይዘት ያለው ሲሆን በቂ መጠን ያለው phytochemical ንጥረ ነገሮችንም ይይዛል። እነዚህ በፖም ውስጥ የሚገኙት antioxidant ኦች quercetin፣ catechin፣ phloridzin እናም chlorogenic acid ን ያካትታሉ። አንድ ጥናትም እንደሚያሳየው ፖምን በቀን መመገብ የአንጀት ካንሰርን አደጋ በእጅጉ ይቀንሳል። ሁለተኛ፣ ፖም ወይም ደግሞ apple የልብ በሽታን ሊከላከል ይችላል። Polyphenols በጸረ ብግነትናም በ antioxidants ባህሪያቸው ምክንያት የ cardiovascular በሽታዎችን አደጋ ለመቀነስ ይረዳሉ። በርካታ ጥናቶችም እንደሚያሳዩት የፖም ፍጆታ የልብና የደም ስር ወይም ደግሞ የ cardiovascular በሽታዎችን ለመከላከል የመከላከያ ምክንያቶች ሊኖሩት ይችላል። በተጨማሪም ለ ischemic heart disease እናም ለስትሮክ ሞት የመጋለጥ እድልንም ቀንሷል። ጥናቱ በመቀጠልም አጠቃላይ የፖም ፍጆታ አጠቃላይ የኮሌስትሮል፣ የ CRP፣ የደም ግፊትናም የፕላዝማ inflammatory cytokine ኦችን በመቀነስ HDL ኮሌስትሮልን በመጨመርናም የ endothelium ተግባርንም ያሻሽላል ይላል። ፖም በ polyphenols የበለጸገ ሲሆን ይህም ለ cardiovascular disease ወይም ደግሞ የልብና የደም ስር በሽታ ተጋላጭነትን የመቀነስ አስተዋጽኦም ያደርጋል። የ apple ልጣጭ ጉልህ የሆነ የ phenolic ምንጭ ነው። ይህም ለ cardiovascular disease ስጋትን ከመቀነስ ጋር የተያያዘ ነው። ፖም ከ polyphenols ጋር በመሆን ለልብ በሽታ እድገትን እንዲሁም ደግሞ ሌሎች ስር የሰደደ የጤና እክሎችን ለመከላከል የሚረዳ ጠቃሚ የካርቦሃይድሬትስ ትልቅ የፋይበር ምንጭ ነው። ፋይበር እንዲሁም በአንጀት ጤና ውስጥ ቁልፍ ሚና ያለው እናም በሴሎች ተግባር፣ በሽታ የመከላከል ስርዓት ውስጥ እናም በ lipid metabolism ውስጥ አስፈላጊ ነው። ሁሉም ለልብ በሽታ የመያዝ አደጋን የሚቀንሱ ናቸው። ፋይበር የደም ግፊትን እናም ኮሌስትሮልን ለመቀነስ ጠቃሚ ንጥረ ነገር ነው። አንድ መካከለኛ ፖም 4.8 ግራም የአመጋገብ ፋይበርን ይይዛል። ጥናቶች እንደሚያሳዩት በፋይበር የበለጸገ ምግብን መመገብ ለልብ ህመምናም ለሞት የመጋለጥ እድልን በእጅጉ ይቀንሳል። የአመጋገብ ፋይበር አጠቃላይ የ serum እናም የ LDL ኮሌስትሮልን እንደሚቀንስም ታይቷል። ከፍተኛ ፋይበር የያዙ ምግቦችን የሚጠቀሙ ሰዎች ለልብ ህመምናም ለስትሮክ የመጋለጥ እድላቸውን በ24% ይቀንሳል። Apple ለልብ በሽታ ተጋላጭነትን ለመቀነስ ጠቃሚ የሆነ የአመጋገብ ፋይበር ምንጭ ነው። ሶስተኛ፣ apple ለክብደት መቀነስም ጠቃሚ ነው። ፖም በከፍተኛ የ polyphenols እናም ፋይበር መጠን ክብደትን ለመቀነስ አስተዋጽኦ ያደርጋል።
ፖም በፋይበር የበለጸገ ሲሆን ይህም ከዝቅተኛ የሰውነት ክብደት ጋር የተያያዘ ነው። ፋይበርን መጠቀም እርካታንና ሙላትን ይፈጥራል። ይህም ቀስ በቀስ የጨጓራ ባዶ የመሆን ውጤት ነው። አራተኛ፣ apple የስኳር በሽታ ስጋትን ለመቀነስ ይረዳል። ጥናቶች እንደሚያሳዩት ፖምን ወይም ደግሞ apple ን መመገብ ለስኳር በሽታ የመጋለጥ እድልን ይቀንሳል። ፖም የደም ስኳርን ያረጋጋል። እንደ ዶናት ያሉ ስኳር የበዛባቸውና የተሰሩ ምግቦችን ስትመገቡ በደማችሁ ውስጥ ያለው የግሉኮስ ወይም ደግሞ የስኳር መጠን ከፍ ይላል። ነገር ግን እንደ ፖም በፋይበር የበለጸጉ እናም በስኳር የበለጸጉ ምግቦችን ስትመገቡ የግሉኮስ መጠን እንዲረጋጋ ያደርጋል። ከጊዜ ወደ ጊዜ ከፍ ያለ የግሉኮስ መጠን ወደ አይነት 2 የስኳር በሽታ ሊያመራ ይችላል። ከ38,000 ሰዎች በላይ ላይ የተደረገ አንድ ጥናት በቀን ከአንድ በላይ ፖምን የሚበሉ ሰዎች ምንም አይነት ፖም ካልበሉት ጋር ሲነጻጸር ለአይነት 2 የስኳር በሽታ የመጋለጥ እድላቸው በ28% ቀንሷል። ጥቅሞቹ በፖም antioxidants እናም በፖም ውስጥ ካለው የፋይበር ይዘት የሚመጣ ነው። Antioxidants ቆሽታችንን ከጉዳት ሊከላከል ይችላል። ቆሽት ደግሞ ግሉኮስን ከደማችን ለማስወገድ ኢንሱሊንን የሚያመነጭ ነው። ፋይበር ደግሞ ወደ ደማችን ውስጥ ያለውን የግሉኮስ መጠንን ይቀንሳል። ፖም ወይም ደግሞ apple ብዙ ጠቃሚ ንጥረ ነገሮችን ይዛል፣ እንዲሁም በቂ መጠን ያለው ፋይበርም አለው። ፖምን መጠቀም በደም ውስጥ ያለውን የግሉኮስ መጠን እንዲረጋጋ እናም እንዲሁም የ HbA1c እንዲቀንስ ይረዳል። ምክንያቱም በምግብ ፋይበር ይዘቱ ምክንያት። ፖም ከፋይበር በተጨማሪ ጸረ ብግነት፣ antioxidants እናም ጸረ fibrotic ባህሪ ያለው quercetin የተባለ flavonoid ንም ይዟል። እነዚህ የኢንሱሊን resistance ን ለመከላከል ጠቃሚ ናቸው። ይህም ለስኳር በሽታ መከሰት ቁልፍ ከሆኑት ነገሮች ውስጥ አንዱ ነው። አምስተኛ፣ ፖም ወይም ደግሞ apple ለአንጀት ጤናም ጠቃሚ ነው። Apple በጨጓራ አወሳሰድናም በንጥረ ምግብ መሳብ ላይ በጎ ተጽዕኖ የሚያሳድር ዋና የሆነ የሚሟሟ ፋይበርን pectin ን ይዟል። Pectin በአንጀት microbiota ጥሩ የአንጀት ባክቴሪያዎችን ይመግባል። Polyphenol ኦች በአንጀት ጤንነት ላይም ጠቃሚ ናቸው። Polyphenol ኦች በአንጀት microbiota ስብጥር ላይ ተጽዕኖን ሊያሳድሩ ይችላሉ። እንዲሁም በአንጀት ውስጥ ጎጂ ሊሆኑ የሚችሉ አንዳንድ ባክቴሪያዎችን ይከላከላሉ። በ apple ከፍተኛ በሚሟሟ ፋይበር ይዘት ምክንያት በተለይም በ pectin እናም በ polyphenol ኦች ምክንያት ፖምን መመገብ በአንጀት ጤና ላይ ጠቃሚ ተጽዕኖ አለው። ስድስተኛ፣ apple ን መብላት የአስም በሽታንም ለመቋቋም ይረዳል። ጥናቶች እንደሚያሳዩት apple ን መውሰድ አስምን ለመዋጋት ይረዳል። Apple የአስም በሽታንናም ሌሎች ስር የሰደዱ በሽታዎችን ከሚያስከትሉት ጠቃሚ ውጤቶች ጋር የተቆራኙትን ጸረ የሰውነት መቆጣትናም ጸረ ብግነት ባህሪያቶችን ወይም ደግሞ anti inflammatory ባህሪያቶችን ይዟል። አስም የአየር መተላለፊያ ቱቦዎች እብጠት በሽታ ስለሆነ ፖምን ወይም ደግሞ apple ን መብላት በጸረ ኢንፌክሽን ይዘታቸው ምክንያት አወንታዊ ተጽዕኖ ይኖረዋል። በፖም ውስጥ የሚገኙት antioxidant ኦች quercetin፣ catechin፣ phloridzin እናም chlorogenic acid ን ያካትታሉ። እነዚህ ሁሉ የአስም ውጤቶችን ለመቀነስ የሚረዱ ቁልፍ ንጥረ ነገሮች ናቸው። ሰባተኛ፣ apple ረጅም እድሜም እንድንኖር ይረዳናል። አንድ ጥናትም እንደሚለው በቀን አንድ ፖምን ከበላችሁ እድሜያችሁ ሊረዝም ይችላል። ይህን ያደረጉ በጥናት ውስጥ የተሳተፉ ተሳታፊዎች ከ15 ዓመታት በኋላ ክትትል ሲያደርጉ የመሞት እድላቸው በ35% ቀንሶ ነበር። ይህንን ውጤት ለማየት ግን ተጨማሪ ምርምርና ጥናት ይፈልጋል። ስምንተኛ፣ apple ኮሌስትሮልን ይቀንሳል። ከፍ ያለ ኮሌስትሮል መኖሩ ለልብ ህመም ትልቅ ተጋላጭነትን ይጨምራል። ምክንያቱም ደም ወሳጅ ቧንቧዎችን ስለሚዘጋ የልብ የደም ዝውውርን ስለሚገድብ ነው። ነገር ግን በፖም ውስጥ የሚገኙት antioxidant ኦች እናም ፋይበር ያንን ቁጥር ለመቀነስ የሚያግዙ ናቸው። በፖም ውስጥ የሚገኘው የፋይበር አይነት pectin ሲሆን ይህም በምግብ መፍጫ ቱቦ ውስጥ ካለው ኮሌስትሮል ጋር ተቆራኝቶ ወደ ውጪ እንዲወጣ ያደርገዋል። ከፍተኛ ኮሌስትሮል ባለባቸው ሰዎች ላይ የተደረጉ በርካታ ጥናቶችም እንደሚያሳዩት በቀን ጥቂት ፖምን መመገብ አጠቃላይ የኮሌስትሮል መጠንን ከ5% እስከ 8% እንደሚቀንስ ያሳያል። ዘጠነኛ፣ apple የደም ግፊትን ይቀንሳል።
ከፍተኛ የደም ግፊት በሚኖርበት ጊዜ በደም ስሮቻችሁ ውስጥ የሚፈሰው የደም ኃይል ከፍተኛ ጉዳትን ያደርሳል። የደም ግፊት ለስትሮክ እናም ለልብ ህመም ግንባር ቀደም አስተዋጽኦ ያደርጋል። የደም ግፊትን ለመከላከል እናም ለመቆጣጠር ጤናማ አመጋገብን መከተል አንዱ መፍትሄ ወይም ደግሞ መንገድ ነው። አንድ ትንሽ የአውስትራሊያ ጥናት እንዳመለከተው ፖምን መብላት የደም ግፊትን እንደሚቀንስ አረጋግጧል። Apple ልጣጭ ውስጥ ያሉት አንቲኦክሲዳንቶች ደማችሁ ያለ ችግር እንዲፈስ እንደሚረዱም ተመራማሪዎች ይስማማሉ። በፖም ውስጥ ያለው ፋይበርም እንዲሁ ትልቅ ሚናን ይጫወታል የደም ግፊትን ለመቀነስ። 10ኛ፣ ፖም ወይም ደግሞ apple እብጠትን ወይም ደግሞ inflammation ን ያቃልላል። እብጠት ወይም ደግሞ inflammation ሰውነታችን ኢንፌክሽኖችን የሚዋጋበትናም የተጎዱ ህብረ ህዋሳትን የሚፈውስበት አንዱ መንገድ ነው። ስለዚህ inflammation ወይም ደግሞ እብጠት ያስፈልጋል ማለት ነው። ነገር ግን እብጠት ወይም ደግሞ inflammation ለአጭር ጊዜ ብቻ መቆየት አለበት። የማያቋርጥ ለረጅም ጊዜ የሚቆይ ስር የሰደደ እብጠት ወይም ደግሞ inflammation ጉዳትን ያስከትላል እናም ወደ በሽታም ሊያመራ ይችላል። ፖም ወይም ደግሞ apple ጸረ ብግነት ንጥረ ነገሮችን ይይዛል። በዋናነት ፋይበር እናም quercetin በተለይም በአተነፋፈስ ስርዓታችሁ ውስጥ እብጠትን የሚቀንስ ጸረ ባክቴሪያ ነው። በርካታ ጥናቶችም እንደሚያሳዩት ፖም ወይም ደግሞ apple ን መብላት በደማችሁ ውስጥ ያለውን የ C reactive protein ን ይቀንሳል። ይህም ስር የሰደደ እብጠት መሻሻልን ያሳያል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ ፖምን ወይም ደግሞ apple ን ብትጠቀሙ እነዚህን ሁላ ዘርፈ ብዙ የጤና ጥቅሞችን የምታገኙ ይሆናል ማለት ነው። በጣም ድንቅ የሆነ ፍራፍሬ ነው። አሁን ደግሞ አደጋዎቹን እነግራችኋለሁኝና ሲጠቀሙ ውስጥ ጥንቃቄ ማድረግ ያለባቸው ሰዎችስ ምን አይነት ሰዎች ናቸው የሚለውን ልንገራችሁ። ፖም ወይም ደግሞ apple በንጥረ ምግቦች ጥቅጥቅ ያለ እናም ለጤና ጠቃሚ ቢሆንም አንዳንድ ሊታወቁ የሚችሉ ስጋቶችም አሉት። አንደኛ፣ ብዙ ከመጠን በላይ ፖምን ወይም ደግሞ apple ን መብላት የጨጓራና የምግብ መፈጨት ችግሮችን ሊያስከትል ይችላል። በቂ የፋይበር ይዘት ስላላቸው ብዙ ፖም ወይም ደግሞ apple ን መጠቀም ለሆድ መነፋት፣ ለተቅማጥ፣ ጋዝ፣ የሆድ ህመም፣ ማቅለሽለሽ እናም የሆድ ድርቀት ባሉ የጨጓራና የምግብ መፈጨት ችግሮችን ያስከትላል። በ apple ፍጆታችሁ ላይ የሚመከረውን የ apple አወሳሰድ መመሪያዎችን መከተልናም ከሐኪማችሁ ጋር መነጋገር አስፈላጊ ነው። ሁለተኛ ደግሞ የመድኃኒት መስተጋብርን ሊፈጠር ይችላል ወይም ደግሞ የምትጠቀሙትን የመድኃኒቶችን ውጤታማነታቸውን ሊቀንሰው ይችላል። ስለዚህ መድኃኒቶችን የምትጠቀሙ ከሆነ መስተጋብር እንደሚፈጥር ለማወቅ ሐኪማችሁን ማማከር ያስፈልጋል። ሶስተኛ ደግሞ የፖም አለርጂ ያለባቸው ሰዎች አጠቃቀማቸውን መመጠን ያስፈልጋል። አራተኛ የሆድ ህመም እንደ IBS ያለባቸው ሰዎች አጠቃቀማቸውን መመጠን ያስፈልጋል። አምስተኛ acid reflux ወይም ደግሞ የጨጓራ አሲድ ወደ አፍ መመለስ ወይም ደግሞ GERD ያለባቸው ሰዎች አጠቃቀማቸውን መመጠን አለባቸው። ስድስተኛ ደግሞ የምግብ መፈጨት ችግር ማንኛውም ካለባችሁ አጠቃቀማችሁን መመጠን ያስፈልጋል። ሰባተኛ ለ fructose ከፍተኛ ስሜት ያላቸው ሰዎች አጠቃቀማቸውን መመጠን አለባቸው። ስምንተኛ ደግሞ ዝቅተኛ የካርቦሃይድሬትስ አመጋገብን የሚከተሉ ሰዎች ወይም ደግሞ ketogenic diet ን የሚከተሉ ሰዎች አጠቃቀማቸውን መመጠን አለ። ዘጠነኛ ደግሞ የስኳር መጠንን ለመገደብ የሚሞክሩም ሰዎችም አጠቃቀማቸውን በመጠኑ ማድረግ አለባቸው ማለት ነው። ፖም በተፈጥሮ የስኳር ይዘት ስላለው over ከልክ በላይ መጠቀም በደማችሁ ውስጥ ያለውን የስኳር መጠንን ሊጨምር ይችላል ማለት ነው። ስለዚህ በመጠኑ ብቻ መጠቀም ያስፈልጋል። አሁን ደግሞ የ apple ጤናማ የሆነ አጠቃቀምን ልንገራችሁ። Apple ሁለገብ ነው እናም በፈለጋችሁት መልኩ መጠቀም ትችላላችሁ። ከፖም ወይም ደግሞ ከ apple ጋር ሊጣመሩ የሚችሉ ብዙ ጣፋጭ ምግቦች አሉናም በመጋገር ውስጥም ጥቅም ላይ ሊውል ይችላል። ጥሬ ፖም ወይም ደግሞ apple ን መጠቀም ትችላላችሁ። ፖምን ለመመገብ በጣም የተለመደው መንገድ ከቆዳው ጋር በጥሬው ነው። ይሁን እንጂ ብዙ ሰዎች የፖም ስጋውን ብቻ መብላትን ይመርጣሉ። የፖም ጭማቂንም መጠጣት ትችላላችሁ። በተጨማሪም ፖም ወይም ደግሞ apple ን ከኦቾሎኒ ቅቤ ጋር፣ ከአጃ እናም ከሌሎች ፍራፍሬዎች ጋርም በመቀላቀልም መጠቀም ትችላላችሁ ማለት ነው። ስለዚህ apple ን የማትጠቀሙበት መንገድ የለም ማለት ነው። አሁን ደግሞ ሁለት ወሳኝ ነገሮችን ልንገራችሁ። አንደኛ የ apple ፍሬዎች ማለትም በ apple ውስጥ የሚገኙት ዘሮቹ ወይም ደግሞ ፍሬዎቹ መርዛማ ናቸው ወይንስ ደግሞ አይደሉም የሚለውን ልንገራችሁ።
እውነት ነው። የ apple ፍሬዎች አነስተኛ መጠን ያለው hydrogen cyanide ን ይይዛሉ። በሚታኘኩበት ጊዜ ከዘሮቹ የሚገኘው amygdalin cyanide ን ወደ ደም ውስጥ ይለቃል። ነገር ግን አንድ ሰው ለሞት የሚዳርግ ውጤት እንዲኖረው ከ40 በላይ የሚሆኑ የ apple ፍሬዎችን በቀን ውስጥ መብላት ይኖርበታል ማለት ነው። የ apple ፍሬዎች ጠቀሜታ አላቸው። ጥቅሞቹን በሌላ ቪዲዮ ላይ የምሰራላችሁ ይሆናል። ግን ከልክ በላይ የምትጠቀሙ ከሆነ፣ አሁን ልክ እንዳልኳችሁ ከ40 apple በላይ የሚሆኑ የ apple ፍሬዎችን የምትጠቀሙ ከሆነ ምናልባትም መርዛማ ውጤት ሊኖራቸው ይችላል ማለት ነው። ሌላኛው ደግሞ ሁለተኛው ወሳኝ ነጥብ ደግሞ የ apple ልጣጩን መመገብ ጠቃሚ ነው ወይ የሚል ነው። አዎ፣ ከሚገባው በላይ ጠቃሚ ነው። የ apple ልጣጭ በ phenolics የበለጸገ ሲሆን ይህም በ antioxidants ውህዶች ምክንያት ካንሰርንናም እብጠትን ለመከላከል ይረዳል። እንዲያውም ጥናቶች እንደሚያሳዩት የፖም ልጣጭ ከፖም ስጋ የበለጠ ከፍተኛ መጠን ያለው የ phenolic ናም የ flavonoid ይዘቶች አሉት ማለት ነው። ስለዚህ apple ን በምትመገቡበት ጊዜ በደንብ ታጥቡት፣ እናም በልጣጩ ላይ አንዳንድ ባክቴሪያዎች እንዳይኖሩ እሱን ባክቴሪያዎችን በማስወገድ በደንብ አጥባችሁ apple ን ከነ ልጣጩ መብላት ይመከራል ማለት ነው። አንዳንድ ሰዎች ልጣጩን ልጠው ነው apple ን የሚመገቡት ማለት ነው። በልጣጩ ላይ ግን ከፍተኛ የሆነ የ antioxidants ይዘት ስላለው ከነ ልጣጩ መብላት ይመከራል ማለት ነው። በአጠቃላይ apple በዓለም ዙሪያ በብዛት ለምግብነት ከሚውል ፍራፍሬዎች ውስጥ አንዱ ነው። አንድ መካከለኛ ፖም ወይም ደግሞ apple በቂ ቪታሚኖችና ማዕድናቶች በተለይም ቫይታሚን ሲ፣ የአመጋገብ ፋይበርናም ፖታሲየምን ያቀርባል። እነዚህ ንጥረ ነገሮች እንደ የልብናም የደም ቧንቧ በሽታ፣ ካንሰርናም አይነት 2 የስኳር በሽታ ያሉ ለአንዳንድ የጤና ሁኔታዎች የመጋለጥ እድልን በመቀነስ ረገድ ትልቅ ሚናም ይጫወታሉ። ከዚህም በላይ ፖም ወይም ደግሞ apple free radicals እናም oxidative ውጥረትን የሚዋጉ antioxidant ኦችንም ይዟል። ፖም ለልብ በሽታ እናም ለካንሰር ተጋላጭነትን መቀነስ ብቻ ሳይሆን ለክብደት መቀነስም ጠቃሚ ነው። ፖም በጣም ጤናማ እናም በተመጣጣኝ ንጥረ ነገርም የበለጸገ ቢሆንም ከመጠን በላይ መብላት ግን የጨጓራና የምግብ መፈጨት ችግሮችንም ሊያስከትል እንደሚችል ማወቅ ያስፈልጋል ማለት ነው። ፖም በአንዳንድ መድኃኒቶች ላይም መስተጋብር ሊፈጥር ይችላል። እናም የ apple አጠቃቀምንናም የመድኃኒት መስተጋብርን በተመለከተ ጥያቄ ካላችሁ በቅርበት ሐኪማችሁን ማነጋገር ጥሩ ነው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርቴ ይህንን ይመስል ነበረ። ከ apple ወይም ደግሞ ከፖም ጋር ያለውን መሰረታዊ ነገሮችን እንዳስረዷችሁ ተስፋ አደርጋለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄም ካላችሁ፣ ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ እላለሁኝ ማለት ነው። ይህን ቪዲዮ ደግሞ ለበርካታ ሰዎች በቅንነት like እና share በማድረግ አስተምሩ፣ አሳውቁ እላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።